እና በጣም እየጎዳቻት እንደሆነ ነገረችኝ። ለምንድን ነው ይሄ ስላት እኔ ብሔሬ እንደዚህ ስለሆነ ነው፣ እሷ ደግሞ እንደዚህ እየጎዳችኝ እያሰቃየችኝ ያለችው ሰው ስለሌለኝ ነው፣ አጠገቤ ሰው የለም ብላ ነገረችኝ። እና በጣም ታለቅስ ነበር፣ ታሳዝን ነበር የነበረው ነገር። እና ከአሁን በኋላ ቤተሰብ አለሽ፣ እኔ ልጆች አሉኝ፣ ባለቤት አለኝ፣ ወንድም አለኝ፣ አስተዋውቅሽና አንቺም እኛ ጋር ትመጫለሽ እኛም አንቺ ጋር እንመጣለን ተባብለን በ2 ቀንም በየቀኑ መገናኘት ጀመረን። ይሄ የነበራትን ስሜት በየቀኑ ሳገኛት ይቺ ልጅ ኢትዮጵያ ላይ እናቷን መጉዳት እንደፈለገች፣ ድምጿን እንደቀዳቻት፣ የሆነ ሰው ደውሎ እናትሽን እገላለው ብላለች፣ እናትሽን የሚገል ሰው ተዘጋጅቷል፣ አርፈሽ ካልተቀመጥሽ እያሉኝ ነው፣ እናቴ ልትሞት ነው ትላለች። እና በጣም ኃይለኛ stress ውስጥ ስትገባ በጠቅላላ ህይወቷ ውስጥ እኛ ገባን። ቤተሰቡ እኔም ከሄድኩኝ እሄዳለሁ፣ ብቻዋን እንዳትሆን ሱቋ ላይ፣ እኔ ካልሄድኩኝ ልጆች፣ ህፃናት ልጆች አሉኝ የ12 ዓመት እና የ3 ዓመት፣ እዛው ሞል ውስጥ መጫወቻ ስላለ ትንሽ ሄዳችሁ ዋዋ ነው የሚሏት፣ እንደ አክስት ነው የሚጠሯት። ሂዱና የሚደርሰውን ነገር አድርሱላትና እዛ ተጫወቱ እላቸዋለሁኝ። ብቻዋን እንዳትሆን እየመጡ እያስፈራሩኝ ነው፣ ሊገሉኝ ነው የሚል ጭንቀት ስለነበራት በጣም ደግሞ ታለቅስ ነበርና በኋላ በቃ
Comment ኡ ይከፈት፣ ሀሳብ መስማት አለብን። እውነት ያላቸው ሰዎች ሊኖሩ ስለሚችሉ በ comment ም ደረጃ መስማት ያለብን ነገር አለ። አንድ side እንዳይሆን ጉዳዩ፣ የእሷንም side ደግሞ የሚያውቅ ሰው ቢገባ መልካም ነው።
ዮኒ፣ ተናግረናል። ካሉ መግባት ይችላሉ። ግን ምን መሰለህ፣ እችን ልጅ እስከምንሰማት ስድቡ ይቁም፣ ባህላችንም አይደለም። ቅድም ብዙ ስድብ ነበረ። ገብተዋል።
ችግር የለውም። ምን ስድብ አይለጠፍ፣ ተሳደቡ አልተሳደቡ ችግር የለውም። ራሳቸውን ነው የሚያስገምተው። ስለዚህ ማየት ነው፣ ሰምቶ ከዛ በኋላ ሲማሩበት ይስተካከላል ብዬ አስባለሁ። ችግር የለውም። እኔ አሁን ለምሳሌ ምንም አይነት ሀሳብ ስገልጽ comment መፍታት አለብን። ስድብ አይገልም ማንም። እኔ እንዲያውም ወጣት ነው ያደረገኝ። በደንብ የምታውቁ ሰዎች ገብታችሁ በማስረጃ ማስረዳት ትችላላችሁ፣ ማስረዳት ትችላላችሁ። Go ahead.
ስለዚህ ሀሳቡን ልጨርስና የኔን ያለኝን እውነት እኔ ከዚህ ጋር ቀርቤ ለምናገረው ነገር በሕግም መጠየቅ ካለብኝ መወቀስም ካለብኝ አንድም ውሸት በቃሌ ሳልቀላቀል በእግዚአብሔር ምስክር እዚህ እናገራለሁ። ይሄን ነገር እህቴ ባለችበት ሚዲያ ላይ ለመናገር በጣም ሞክሬያለሁ። በዚህ 4 ቀን 5 ቀን አስገቡኝ እያልኩ ለምናለው። ሚዲያዎችን የሚያውቃቸው ቲክቶክ ተጠቃሚ አይደለሁም፣ የለኝም የነበረውና የሚጠቀሙትን ሰዎች እንደዚህ group ላይ ሲያወሩ ሳይ፣ አጠገቤ ባሉት ሰዎች ሳይ እንጽፍላቸዋለን እዛው ቀጥታም በወንድሜም ስልክ አስገቡን እያልን ስድብ እንጂ የሚያስገባኝና የሚሰማኝ ሰው አላገኘሁም።
አይ፣ እስከ ዛሬ ግን የት ነበርሽ እናቱን? የምጠይቅሽ ጥያቄ ምንድን ነው? እስከ ዛሬ የሁላ ነገር እያወቅሽ ልጅቷ ስታለቅስ ብዙ ነገር ስትሆን እስከ ዛሬ የት ነበርሽ እናቱ? እሱ እንድትነግሪኝ ነው የምፈልገው።
አስገቡኝ እያልኩኝ በገቡ ቁጥር እየጻፍኩ ነበር በግላቸው ለነሳራ።
No፣ እሷንስ አናግረሻታል?
ከእሷ ጋርማ ያለኝን case ልነግር ነው። በፍርድ ቤት በምን ምን እንደደረሰን ላጫውታችሁ ነው በመካከል ላይ ያቆምኩት። ታሪኩን ልጨርሰውና ትረዱታላችሁ ያለውን ነገር። ለሚዲያ ግን ከተጀመረ ቀን ጀምሮ አንድ ቀን ነው ድንገት ሳልሰማ የቆየው። ከዛ በኋላ ግን አስገቡኝ እያልኩኝ እየጻፍኩኝ ከትላንት ወዲያ አበባ ላኪና ምልክት ትገቢያለሽ ብላኝ ሀቢባ ቤት ስልክ ስጽፍ ስልክ ስጽፍ በጣም ረጅም ሰዓት ሳልገባ ቀርቻለሁ። እና አሁን ወደ ታሪኩ ልመለስላችሁ። ቤተሰብ ሆንን ቤተሰብ ሆንን። ልጆች ይሄዳሉ፣ ወንድሜ ይሄዳል፣ ይጠብቃል። ለምን ሊገሏት ሊያስፈራሯት የመጡ ሰዎች ብዙ group ያላቸው፣ እሷ ግን ብቸኛ እንደሆነች ስናቅ አብሮ ለመሆን እንደ ቤተሰብ በቃ እኔ ሴት ነኝ፣ የሴት ልጅም እናት ነኝ። አብሮ ለመሆን ደግሞ አምኜበት ነው፣ በቃ እውነት ነው። በኋላ ላይ እችን እህታችን እዛ ከእሷ አጠገብ ሱቅ የነበራትን ልጅ ላናግራትን ፈልጌ ነበረ። ግን ልጅቷ ሁሌ ከእሷ ጋር ስለምታየኝ፣ ከረዋን ጋር ስለምታየኝ ፈቃደኛ አይደለችም ወይ ጥላ ትሄዳለች። በኋላ እንደዚህ አይነት ችግር ተፈጠረ እናቴ ላይ፣ በቃ እናቴ ሊያስገድሉ ነው ብላ ማታ እያለቀሰች መጣች። ከራቢያ ጋር ምን ሆንን? ከሆነ ጊዜ በኋላ በቃ እኛ ቤት ልንቀይር ነው የመጣ ነው፣ የነበርንበት ቤት ወደ ሌላ ቤት እንቀይራለን እና ስንቀይር አብረን እናንተ የምትገቡበት እገባለሁ፣ ለህይወቴ እፈራለሁ እያለች በጣም ታለቅስ ነበርና ችግር የለም፣ አንድ ሰው አንቺን ሊጎዳ ከመጣ እንደዚህ መጠን ከመጣ ፖሊስ ጣቢያ እንሄድና እንከሳለን። አሁን ዛሬ እኔ እዛቸው ላይ ያደረኩትን ጽዋ ነው የምቀበለው እና አይዞሽ በትክክሉ ሄደን ያለውን ነገር ስልክሽ ላይ ያለ መረጃ ካለ ለፖሊስ እንሰጣለን አልኳት። ልጅቷ እዛ ኢትዮጵያ ያለ ሰው ለራቢያ ደውሎ አስፈራራኝ ያለችው ድምፅ አለኝ ብላ ፖሊስ ጣቢያ ይዛ ሄደች። ፖሊስ ጣቢያ ይዛ ሄደች። ተጠየቀ። ፖሊስ መጣ ወደ ልጅቷ። ፖሊስ ሲመጣ አለች ልጅቷ። እኔ የእውነት ብዙ ዋጋ አስከፍለናታል። ከሱቁም ለቃ ወጥታለች። ይቅርታም ጠይቃታለሁ ደጋግሜ። ግን እኔም ባለማወቅ ልክ እንደዚህ እሰማ ብቻ የነበረው ከአንድ ጎን ስለነበረ ነበር ድጋፍ እያደረግኩ የነበረው። በኋላ እነሱ በህግ ተያዘ ጉዳያቸው፣ ሁለተኛ እንዳይደራረሱ ተደርጎ እኔም አይዞሽ አሁን አንቺ እኔ ከዚህ ከሞል በወጣሁ ነበር የምትለው። በቃ ታለቅስ ታዝን የነበረበትን። እኔ አሁን ድርጅት ጥዬ ነው የመጣሁት። በኮቪድ ጊዜ እኔ የምሰራው ስራ ችግር አጋጥሞት ነበር። ኮቪድ ሁሉም ላይ ሁሉም ቢዝነስ ላይ ችግር እንዳጋጠመው ችግር አጋጥሞ ነበር። ከዛ በኋላ ደግሞ ባለቤቴ የጀርባ surgery ያደረገና እኔም ደግሞ ልጅ ወለድኩና የምንሰራው ስራ secret recipe ስለሆነ በእኛ መጠን ቆንጆ ነገር ሌላ ሰው ተሳክቶለታል ብለን ስላላሰብን በሚስጥር ነበር እኛ የምንሰራው። ግን በሚስጥር ማለት ድርጅቱ መንግስት የሚያውቀው የሚያየው እንጀራ መጋገሪያ ነበረ። እና በቃ ይሄንን አሰራራችንን ከሚባክንብን ብዙ ለፍተን ነው እዚህ ደረጃ ያደረስነው። ለጊዜው temporary እናቁመው ብለን ቆመ። ባለቤቴ ቶሎ ተመልሶ ወደ ስራ መመለስ አልቻለም። በሕክምና ምክንያት አመት ከ6 ወር ሆነ። ብቻዬን ልሰራው የምችለው ብዙ ስላልነበረ እኔ አራስ ስለነበርኩኝ ቤት ተዋለን። ያን ጊዜ ከኛ ጋር መስራት ትችያለሽ፣
አይዞሽ። ሳይሆን ስለ እሷ ንገሪን እናቱ፣ ከእሷ ጋር ያለውን ነገር ብቻ ንገሪን እናቱ።
አዳምጠኛ።
እሱ ነው በነገራችን ላይ ይሁን።
ይሄ ነው point ኡ። አሁን እሷና እኔን ያገናኘን ጉዳይ ወደ ገንዘብ የጨመረን ጉዳይ ልንገርህ። ስለዚህ ከዛ እሷን ወደ ስራ አብረን እንገባለን። ቤቱን ለመክፈት ሶስት ሰዎች ሆነን እንደዚህ ብናዋጣ ይከፍትልናል። ስለዚህ 200,000 ብር ታጠራቅሚያለሽ ስላት በቃ ሞክራለሁ ጀምራለሁ ምናምን አለችኝ። አይዞሽ የቻልሽውን ጀምሪ፣ ከስር ከስር ስለምንከፍተው ስለምናስተካክለው ትመጫለሽ አልኳትና ማጠራቀም ጀመረች፣ ገንዘብ ማለት ነው። ከዛ 47,000 ብር፣ ይሄ 47,000 ብር የደመርኩት እቤት መታለች እኛ ጋራ አብረን መኖር ጀምረናል። አዲስ ቤት አብረን የገባ ነው። ብርጭቆ የገዛችበትን ምንጣፍ የገዛችበትን 5 ሳንቲም ሳትቀር ወደ ሂሳብ ከኔ ድርሻ፣ ድርጅቱ የኔ ስለነበረ recipe ው የኔ ስለነበረ ከኔ ድርሻ ለማካፈል ስለነበረ እሷን join የምታደርግ ያደረግኳት 40 ድርሃም ሳትቀር ጽፌያለሁ። ያ ሂሳብ ተደምሮ ጠቅላላ 50 ሺህ መጥቶ ነበር። 3 ሺህ ብር የወሰደችበት መንገድ ስለነበረ 47 ሺህ ብር በዕዳ እንደጻፍኩት ወንድሜ ኢትዮጵያ ላይ ገንዘቤን በላኝ፣ ቤተሰብ ጋር ያስቀመጥኩትን ገንዘብ ወንድሜ አጠፋብኝ ብላ አንድ ቀን በጣም nervous ሆነች። እሱን አምጥታ ለመስራት ነበር ያሰበችው እና በቃ ልክ እንደዛው ከማትቆጣጠረው ሀዘን ውስጥ ገባች፣ ተጎዳች። አይዞሽ እሱ ያጠፋው ገንዘብ ወደዚህ ሀገር ስንቀይረው ይሄን ያክል ነው። እነዚህን መልእክቶች ስልኳ ላይ አሉ። ቢጠፋ ይሄን ያክል ነው፣ እኛ ሰርተን እንመልሰዋለን። አንቺም እዚህ ጋር መሙላት አይጠበቅብሽም፣ ተረጋጊ። በዛ መሀል ላይ ያ ከወንድሟ ጋር በነበራት ቅሬታ ላይ ደብዳቤ ስልኬ ላይ text አድርጋኝ ነበር። ይሄ ቤተሰቦች አድራሻ ነው ምናምን ብላ ለመጥፎም አልመሰለኝም የነበረው። ከቤተሰቦቿ ጋር እሷ እኔ ጋር ከገባች በኋላ ከተወሰኑ ቤተሰቦቿ ጋር እንደዋወል ነበረ፣ አደራ እንባባል ነበረ። ለእኔም በጣም በቃ ቤተሰብ እህት ነበረች። ይሄ ሁሉ ሀዘንም እንዳይጎዳት እኔ ቃል ልግባልሽ፣ እኔ ከዚህ በኋላ አንቺ በመጥፎ ነገር ላይ ስትሆኝ አጠገብሽ እቆማለሁ፣ አንቺም እንደዛው ትሆኛለሽ፣ እኔና አንቺ እህት ነን፣ ቤተሰቡ የአንቺ ቤተሰብ ነው ብዬ ቦርሳዬ ውስጥ በነበረች ውዳሴ ማርያም እጄን አድርጌ ቃል ገባሁላት። እሷም ቁርአን አንስታ እኔ ከዚህ በኋላ አንቺ እህቴ ነሽ አለች እና ቤተሰብ አለኝ አለች። በጣም ደስ ብሎ ይሄንንም ጉዳይ እንደ ቀላል ያለፍ ነው። የወንድሟን እሷ ክሎሮክስ ጠጥታ ነበረ። በዚህ አጋጣሚ ያው ወንድሟ ጋር ሀዘኑ በጣም ንግግራቸው አልተግባባንም፣ እንደዚህ ያለኝ እንደዚህ ያለኝ ብላ መልሰን እግዚአብሔር ረድቶን ህይወቷ ሳያልፍ ተረባርቦ ምሳዊያችን ነበረች። ብዙ ቤተሰባዊ ነገር አሳልፈናል። ብዙ ቪዲዮ፣ ብዙ ፎቶ አለን። ይሄንን ገንዘብ አይደለም የህይወት ዋጋ ለመከፋፈል የእናትና የልጅ ቃል ኪዳን ተገባብተናል። እሷም በሃይማኖቷ እኔም በሃይማኖት። በኋላ ሰዎች መጡና ይሄንን ከተሻላት በኋላ ወደ ስራ ከተመለሰች በኋላ ጥቂት ቆይታ በቃ አልፈልግም፣ ይሄ ገንዘብ ይመለስልኝ አለች። ይሄ ገንዘብ ከስር ከስር እየተጠቀምነው ነው። ስለዚህ መመለስ የሚችለው ወይ ሌላ investor ስናስገባ ነው፣ አለበለዚያ ደግሞ በየወሩ መውሰድ ያለብሽን ነገር እሰጥሻለሁ። የቤት ኪራይ ስላለ ተሰብስቦ የሚከፈል ከሱ ላይም ቢሆን እኔ እየሰጠውሽ ከምኖርበት ቤት ብዙ ጊዜ አንዳንዴ ከበድ ሲለን ቤት እናከራያለን እና የነዛን ኪራዮች አምጥተን እንሰጣለን እና በዚህ ቀን ብዬ ሁሉንም document እሰጣችኋለሁ፣ ሁሉም document እልክላችኋለሁ፣ የፈረምኩላትን ቀን ማለት ነው። እሺ ብላ ወጣች። ተነጋገርን። ከዛ መልሳ ሀዘን ውስጥ ገባች በቃ። እና እኔ በራሴ ልብ ምን አሰብኩኝ፣ የመካድ ስሜት እንዳይሰማት እኔ ራቢያ ፈርሚልኝ አላለችኝም፣ ፈርማ አልሰጠችኝም። ግን ያኔ ወንድሟ ክዷት ስለነበረ እሷ እንዳለችኝ እንደዚህ አይነት ሀዘን ውስጥ ደግሞ ድጋሚ ችኛዋም ካደችኝ ብላ ራሷን እንዳታጠፋ የተደጋገመ ሙከራ ስላለ በቃ እኔ በራሴ ነይ ማስረጃ ይኑርሽ፣ እኔ እፈርምልሻለሁ፣ መክሰስን ብትፈልጊ ትሰማለች እንጂ ሀሳቡን ተነጋግረን ጽፈን በየወሩ ለአራት ጊዜ 10,000 ብር፣ የመጨረሻው ደግሞ 7,000 ብር፣ 3,000 ብር ወስዳ ስለነበረ 7,000 ብር ብለን ፈርመን ወረቀት ሰጠዋት። ወረቀት ሰጥቻት ላረጋጋት ትንሽ nervous ስለነበረች ላረጋጋት ስጥር ታክሲ አቁማ ወደ ፖሊስ ጣቢያ ሄደች። አሁን ወደ ድርጅቱ የመጣሁት ምን ልንሰራ እንዴት ተቀበልኳት የሚለው ነው ያነሳሁት። ከዛ ከሆነ ቀን በኋላ ክስ ለካ ከሳለች እሷ። አብረን እየኖርን ነው። በገባች በወጣች ቁጥር በቃ ለምናት አለው ተረጋጊ፣ አይዞሽ። ለምን እኔ የምፈራው ነገር ራሷን እንዳትጎዳ፣ በዛች ልጅ ምክንያት ራሷን ልትጎዳ ነበረ። ሁለት ሶስት የሚዲያ ላይ ሁሉ ብዙ ነገር ታደር ትንሽ follower ስለነበራት ይታይ አላውቅም እንጂ ቲክቶክንም እሷ ስታወራ ነው የማውቀው እኔ ብዙ። በኋላ በዛም ልጅ ደግሞ ተመልሶ መጣ ማለት ነው። በወንድሟም ሲመጣ እኔ ከተደረብኩባት በቃ መጥፊያ ነው፣ ተለያየን፣ ወጣች ማለት ነው። ከወጣች በኋላ ክሱን በደንብ በሂደት የተከታተለችው ስለሆነ እኔ የነበረኝ ስልክ ላይ አንድ ጊዜ ከፖሊስ ጣቢያ ተደውሎልኝ ልጅ ይዤ ሆስፒታል ስለነበርኩ እመጣለሁ አልኳቸው። የ company case ሲኖር company ው የኔ የነበረኝ case ስለነበረ እሱን አጣርቼ እሄዳለሁኝ ስል ፖሊስ አንድ ቀን ቤት መጣ። ሲመጡ በጣም ብዙ ነገር ሰምተው ነው የመጡት። እኔ ልጆች ያሉ ህፃናት አሉ። በጣም ትክክለኛ ያልሆነ ሃይማኖት የሚያነካካ፣ እኔ በሃይማኖት ጉዳይ ላይ አሉኝ ቤተሰቦች፣ ጓደኞች አሉኝ በጣም ወዳጅ። የማንንም ሃይማኖት ውስጥ የማንንም ብሔር ውስጥ አልደበቅም። የማንንም ሃይማኖት አከብራለሁ። እንደዚያ እንግዲህ ለመመስከር ሳይሆን የሚያውቅ ደግሞ ይመሰክራል። ከዛ እሷ እዚህ ውስጥ ካስገባችን በኋላ ሄደች። ጨርሳ ከወጣች በኋላ ፖሊሶች ሲመጡ ለልጆቼ ምግብ እየሰራሁ ይዘው ይሄዱ። ይዘው ሲሄዱ ክሳችን የነበረው ዱባይ ሙረቀባት police station ነው። እሷ ከሳ የነበረው ለእኛ አካባቢ ያለው። እዛ ከደረስን በኋላ የእሷን case ይሄ የገባነው አርብ ቀን ነው። ስለዚህ I mean ሐሙስ ቀን ገባን። አርብ ዝግ ነው የሚሆነው፣ ቅዳሜ ዝግ ነው የሚሆነው። በዛው ደግሞ የሙስሊም በዓል ነበር። አጋጣሚ በዓላቶችን ቀኖቹ እነዚህ የተከሰስኩባቸው የገባሁበት በ document ስላሉ share አድርጋቸዋለሁ። በበዓሉ ዝግ ምክንያት ሳምንት ተቀመጥኩኝ እዛ ማለት ነው። የኔና የሷ ጉዳይ በአንድ ቀን ውስጥ ግን ወደ ፍርድ ቤት case እንዲያየው ከሄደ በኋላ አንድ ፖሊስ ሲይዝ ሌላ case ካለ የቤትም ይሁን ሌላ case ካለ እስኪጣራ ወደዛ ወደሚመለከተው case ወዳለበት ቦታ ይልካል። እኔ ደግሞ ድርጅት ተከራይቼ የነበረው ሻርጃ ስለነበረ ይዘውኝ ወደ ሻርጃ ላኩኝ ማለት ነው። ሻርጃ ሲሄድ accommodation ነበረ፣ company ው ነበረ። በእሱ case ክትትል ጀመር። ዱባይ ላይ ኃይለኛ ዝናብ የዘነበበት ጊዜ
ይቅርታ አድርጊልኝ፣ ምንም እየገባኝ አይደለም የምታወሪው። በጣም ይቅርታ። አጭሩን ነገር ለጥጠሽው ለጥጠሽው confuse እያደረግሽን ነው። ልጅቷ ጋር ገንዘብ ነበር አይደለ? ገንዘብ አንቺ ጋር ነበር አይደል?
ፈርሜ ሰጠኋት።
ቆይ ቆይ የሚባለው ስንት ሰዓት እንቀመጥ?
ቆይ ዮኒ፣ ቆይ ቆይ፣ አይ ይኸውልህ
የተጣላ ነው በዚህ ጉዳይ ነው። ይቺን ነው በሉና።
አልቋል። ትንሽ ነው የቀረው።
እንስማ፣ ቆይ እንስማ፣ እንስማ።
ምኑን ነው የሚቀረው? እኔ ምንም አልገባኝም። ወደ point ያልገባ ነገር አለ። አንዴ ስለጠራኝ ልጠይቃል። አታፍኑን። የእሷን side መያዝ አይደለም፣ ፊት ለፊት ነው የምንነጋገረው። እያልኩ ያለሁት ምንድን ነው፣ አሁን የምጠይቅሽ ገንዘብ አንቺ ከእሷ ወስደሽ አንቺ ጋር ገንዘብ አላት ይላል።
እንዴ ፈርሜ ሰጥቻታለሁ።
Okay፣ ገንዘቡን መልሰሻል አልመለስሽም?
አሁን ይኸውልህ
ዮኒ ለምን ቆይ ዮኒ በኋላ ትጠይቃታለህ።
That's my question. ገንዘብ ፈርመሽ ተሰጣጣችኋል።
ቆይ ቆይ ዮኒ፣ ዮኒ በኋላ ትጠይቃታለህ። አሁን ትጨርስ። አሁን እኮ ወደ ህግ ወደ እሺ፣ ቆይ እኔ ቆይ እኔ ላስረዳ፣ እኔ ላስረዳ ባጭሩ ለብሩ ፊርማ ተፈራረሙ።
እሺ ትቀመጥ እንግዲህ ገንዘቡ ምንድን ነው? ሌላ ታሪክ
እየሰማኝ ቆይ ስማኝ። በመጀመሪያ በመሀላ ነበር ብሩን የተቀባበሉት፣ አብረው ሊሰሩ ተፈራረሙና ይኸው ልኬልሃለሁ እኮ፣ ለአንተ እኮ ልኬልሃለሁ እኮ ፊርማውን ማለት ነው። ይኸው እያየኸው ከሆነ ማለት ነው። ፊርማውን ይዛ ልጅቷ ወደ ህግ ሄደች፣ ማስረጃ አገኘች ማለት ነው።
መጀመሪያ ለምን እንደሆነ ታውቃለህ? ልጅቷ ብልጥ ስለሆነች ነው። ልንገርህ፣ ያችኛዋ እንዴት ብልጥ ሆነ? በቃል ስለሆነ ሲሸመጣጠጡ ነበር።
እንስማትና፣ አይ እንስማትና ትጠይቃታለህ። ትጨርስ።
ስለሆነማ ነው በጽሁፍ ስታደርግላት ወደ ህግ ሮጣ ሄደችው። አልተከፈላትም ነበር።
ቆይ ስማት፣ እሺ ስማት።
Okay, go ahead.
ስማት። አሁን ኡስታዝ እንኳን ደህና መጡ። ኡስታዝ እንኳን ደህና መጡ።
ተረዳሁ። እንዳላቆያቸው አጭር
እንኳን ደህና ቆያችሁኝ። Invite አድርገኸኛል። እንግዲህ thank you very much.
እሺ።
Good to be here. እሺ።
ከዛ ከጣቢያ በኋላ እኔ ከጣቢያ ከደረስኩ በኋላ በህጉ መሰረት ተከትዬ ለድርጅቶች የሚከፈለውን percent ከፍዬ የእሷ ጉዳይ ወደ ፍርድ ቤት ሄዶ ከእስር ቤት ወጣሁ። ከወጣሁ በኋላ እንደ ማንም center ስለሆነ፣ ሞል ስለሆነ፣ ከልጄ ጋር ተለያይተን ስለቆየን ልጄን እቃ ለመግዛት እዛ ሞል ገባሁኝ። አየችኝ። እሷ faint ሰራ ወደኩ በምትለው ሁኔታ ግን ወጥታ አይታኝ በሰላም እንደገባች እኔም ሕፃን ልጅ ስለያዝኩኝ ምንም ነገር ውስጥ አልተነጋገርንም፣ አለፈ። ከዛ በቅርብ ቀን ላይ ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላቅም። አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራልህ ብላ ይዛዛ ትዝታለች። መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ እንግዲህ ምን እንደሚሆን አላውቅም ብዬ ዝም አልኩት። እኔም እንግዶች ስለነበሩ። የሆነ ቀን ፖሊስ መጣ። ልክ በዚህ ቦታ ላይ ያለን አሁን ዋና ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነው። በር ተንኳኳ። ስንከፍት ወንድምሽን እንፈልጋለን። እሷ ወንድሟ ነው አለች ነበረች አብራ። ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል አሉ። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል፣ እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጂ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡ ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ። ወደ 3 ወር የፈጀ ምርመራ ተካሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለህበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት። ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱን ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance፣ document ኡን share አረጋችኋለሁ፣ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣትን አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው። እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ፣ እሷ ያለችበት ሞል ውስጥ፣ እንግዲህ እሷን የምትደግፉ ሰዎች ልባችሁ ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ፣ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ምንድን ነው ሽሻ ስታጨስ ነው የምትውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ ነኝ። እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ? አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈውም ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው።
2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ፣ case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነውና?
ልጅቷ ካለች ትግባ።
አሁን እልክልሃለሁ፣ document ኡን ይልኩላችኋል። አንድ አመት ሆነው ክሳቸው።
እሺ፣ አንድ ዓመት ከሆነው እቺ ልጅ ብሯ በአንድ ዓመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ ቆሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም። አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባሁ። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነን ፈጣሪ ባለበት ነው ቃል የተግባባነው።
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመልሱት ነበር። Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረ ስለነበረ ነው። ባይኖር ኖሮ ይሄው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት መዓት አድርጎ ነበረ። That's why እንጂ ማንም አይጠይቀው፣ ከመሬት ተነስቶ አይጠየቅም አንድ ሰው።
ይኸውልህ አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል። መጠራትማ ይጠራል እኮ አልኩሽ። ምንም ነገር evidence ከሌለ ግን ወዲያው ነው ሁሉ ነገር case ኡ የሚዘጋው።
ይሄ ግን evidence ብቻ ሳይሆን serious ነበር እና በደንብ ማየት ነበረባቸው።
Exactly፣ serious ስለሆነማ ነው የሚያዩት። እሱን እኮ ነው የምልሽ።
አዩት። የሚለቁት ግን ሰው ስላለ በዚህ አይነት ድጋሚ እኮ investigate ይደረግ። አሁን እኔ ይሄ እኔ የዛትኩባትን ቪዲዮ ይሄን ቪዲዮ ድጋሚ የተፈረደው ፍርድ ስህተት ነው፣ እነሱ በስህተት ነው ይሄን ወረቀት ያመጡት የሚለው ነገር ተነስቶ እንደ አዲስ ይጠየቅ። ፈቃደኛ ነኝ።
እንደ አዲስ ምን ያደርጋል? ያለውን ነገር ነው የምነግርሽ። አንደኛ በብሩ ደረጃ እና አዳምጪ ስለነበረ ነው። ታዳምጪ ወይስ እኩል እናውራ? አንቺ ስታወሪ እኮ ቁጭ ብለን ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ፣ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውጣለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱን ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ ዓመት ጠበቀች። በአንድ ዓመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል አልተሰጣትም? በአንድ ዓመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ድርሃም።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
ዮኒ፣ 5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን ሊሆነ ነው። 2 ቀን ሊሆነ ነው።
እሺ ቆይ፣ 5,000 ይሰጥ እንባል ኪያ ተው፣ 5,000 ተሰጠን በል። እቺ ልጅ ከ40 ምናምን ሺህ ድራሙ የተሰጣት 5,000 ነው። ተግባባል። ይሄን ይዛ አመት ሙሉ ቆይታለች። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ ቁጭ ብላችሁ አስቡ። እውነተኛ እውነተኛ
ትክክል ነው። ብታዝን በገንዘቡ በጊዜው አልደረሰልኝ ብትወቅሰኝ right አለ፣ እረዳታለሁ።
ስለዚህ ምን ሆነው ስህተቷ ልጅቷ?
ቪዲዮ ትክክለኛ ቪዲዮ አይደለም። በእኔ ቤት ውስጥ እሷ ራቁቷን አልተቀረጸችም። እኔ አሁን
ለምንድን ነው ታዲያ ወንድምሽ በየክሱ ሲያመላልሱት የነበረው?
በደንብ check ማድረግ አለባቸው። እሱ መርምረው አጣርተው ነው።
አድርገውማ ሲያመላልሱት case ኡን ሁላ ይዘውበት ሲያቆዩት ነበር።
Deport ያደረጉት ነበር። ይሄ ወንጀል ሰርቶት ቢሆን አስገብተው የሚቀጣውን ተቀጥቶ deport ይደረግ ነበረ። ፀጉሯን እንኳን ተገልጣ ፎቶ ማንሳት አይችልም አለ ፈቃድ።
ከመሬት ተነስቶ ይዘው ሲያመላልሱት ነበረ ነው የምትይኝ አንቺ? ከመሬት ተነስቶ
እስኪ ያጣሩ በአስተርጓሚ ከቀጠሮ።
እሷን እንዳልሽው አንቺ ካልሽው ነው የምነግርሽ። ከአንቺው የምጠይቅሽ በደንብ አድርጌ አንቺው ከተናገርሽው እሷን ወዲያው ለቀቋት፣ እሱን ግን አቆዩት። ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ። ከሳሽ ምን ያደርጋል መሰለህ?
ከሳሽስ ብትሆኚ ምንም ነገር ከሌለብሽ ተከሳሽን ብትሆኚ evidence ኡ ምንም ከሌለው ትጠየቂያለሽ።
ይሄዳል።
ከዛ በኋላ ምንም ነገር ከሌለ ከዛ በኋላ case ኡ እየተራዘመ አይሄድም። ምንም case ከሌለ ይለቀቃል አይደል እንዴ?
አሁን ምን አደርጋለሁ መሰለህ? የከሰሰችበትን ቀን document ኡን ያለቀበትን ቀን share አደርጋችኋለሁ። ይሄንን ደግሞ ካጠፋ፣ መንግስት ካጠፋ ለመንግስት እኛ ውክልና አንወስድም፣ ፍርዱ ትክክል አይደለም ብሎ
ብሩን ለምን ሰጠሽ አትፋቻትም ነው የኔ ጥያቄ። አሁን አንቺ ከምታውቂያቸው ሰዎች፣ ከወዳጆችሽ፣ ብዙ ቢዝነስ ስትሰሪባቸው ከነበሩ ሰዎች ጋር አድርገሽ ብሩን ከፍለሽ ለምን አትፋቻት? ደሳ
ይሄ ጉዳይስ አሁን እኔ ስሙ የጠፋው ባላደረኩ ተደረገ
ደግሞ ታዲያ አመት ሙሉ ያልሰጠችውን ሰው እኔ ልመርቅሽ ትፈልጋለሽ እንዴ?
ቆይ ዮኒ።
ባትመርቀኝም ያደረኩትን እንጂ ያላደረኩትን ጨምረህ መወንጀል ውሸት ነው።
ቆይ እስኪ ዮኒ።
ምኑን ነው ያላረግሽው?
ዮኒ።
እስቲ ንገሪኝ። ያላረግሽው ምንድን ነው? እቺ ልጅ በወንድምሽ ማስፈራሪያ ሲደርሳል ነበር።
አልደረሳትም። እሱ ነው መንግስት
በደንብ አድርጎ ደርሷታል።
ቆይ ዮኒ።
ከተናገርሽው መናገር እችላለሁ። ለምን የተነጋገሩትን አላቅም ከሰሰችው ብለሽ ተናግረሻል ራስሽ። ስለዚህ በስነ ስርዓት ወንድምሽ ተናግሯል።
እኔ ያን መንገድ ላይ ተሰዳድበዋል። ሰደበችኝ።
Exactly። ታዲያ ያልተነጋገሩም አላለም አይደል እንደ እያልሽኛል።
አላለም ማለት ቪዲዮ የተቀረጸችውን ቪዲዮ አላቅም ብሏል። ሄዳ ሳምኗል። አላደረገም። እንዳላደረገ ደግሞ ዛሬ እፈርማለሁ አልኩ። ወንድሜ እንኳን እንዳላደረገ
ምን በምን ታውቂያለሽ አንቺ? ከወንድምሽ ጋር አትይ። ወንድምሽ ለአንቺ ብሎ ሊበቀል የፈለገውን ነገር አለ። ችግሩ ያለው ከአንቺ ጋር እንጂ ከእሱ ጋር አልነበረም። እሱ ለምን ገባበት በዛ ጉዳይ?
ቆይ ቆይ አንዴ ቆይ እስኪ አይ
No፣ በእሱ ጉዳይ ለምን ገባ? በአንቺና በእሷ ጉዳይ ምን አገባው?
እሺ አሁን አዳምጥ። ጥያቄዎችን ሁለት ሶስት ጠይቀኝና ከፈለች ደግሞ እንድታዳምጥ
ቆይ አንዴ አንዴ አይ ቆይ ቆይ አንዴ ላካሄድ እንድንሆን ላካሄድ አሁን መስመር መያዝ ስላለብን ነው። ዮኒ፣ ማለት ሁላችንም እኔ ዛሬ ነው ይሄን case የሰማሁት። ልጅቷን ብትገባ ደስ ይለናል፣ በነገራችን ላይ ማለት ነው። አሁን ለእኔ ግልጽ ፍትሐዊ የሆነ ነገሮችን ለማጣራት በግልጽ አማርኛ 47,000 ብር የዛ ሀገር ሰጠቻት አይደለ?
Thank you.
ሰጠቻት። አዎ። ከዛ በኋላ በመሀላ ነበር። ቀጥሎ ተፈራረሙ። ተፈራረሙና ልጅቷ በዛ ወረቀት ወደ ፍርድ ቤት ሄደች፣ ከሰሰቻት፣ ተወሰነ። ይህ እኮ የፍትሐ ብሔር ክስ normal ነው። ስለዚህ ፍርድ ቤቱ ወሰነ፣ በወር ይሄን ያህል ብር ክፈይ ተባለች። ልክ ነኝ አይደለ? ፍርድ ቤቱ የወሰነብሽን ነው አይደለ እየከፈልሽ ያለሽው? ፍርድ ቤቱ
ይከፈል ብሎ ሲወስን እኔ
ፍርድ ቤቱ
አልከፈለችም።
ቆይ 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 የሆነ አይ ቆይ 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 አይ ቆይ ቆይ ፍርድ ቤቱ ወሰነ።
ያልከፈለችም ከፈለቻት።
ቆይ ቆይ ሁለቴ ከፍላለች። የሆነ እየላኩልህ ነው።
ስንት ብር
5000 ድራም አልከኝ እኮ፣ 42,000 ድራም ይቀራል።
ቆይ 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 ዮኒ፣ በአንዴ ነው ክፈይ የተባልሽው ወይስ በአቅሜ ተወሰነብኝ በዚህ ያክል ክፈይ እያለች?
ይሄ ነው ችግሩ። አንተ ያልገባ ምኑ መሰለህ ቢኒ፣ አንድ ነገር ያልገባ ነገር እኔ ለአንተ
አይ ፍትሃዊ ሆነን እንነጋገር። ገባ? ለምን መሰለህ ዮኒ፣
እኔ ለአንተ የፍርድ ቤቱን ተወው። እኔ ለአንተ በሰላም በነበርንበት ጊዜ ብር ሰጠው፣ የሰራሁበትን ምን ያልኩትን ወንድሜ አብረን ቢዝነስ እንሰራለን ብዬ ብር ሰጠው። ቢዝነሱ አልሰራም። ቢዝነሱ ካልሰራ hey ብሬን እፈልጋለሁ አልኩህ። በፍቅር እንደ መስጠት ስትጨቃጨቀኝ አልሰጥም ስትለኝ ነው ወደ ክስ የሚሄድ እንጂ ብትሰጠኝ ኖሮ ወይም ደግሞ የሆነ ነገር ባስተካክል ኖሮ ያ ሁላ ውጥንቅጥ ውስጥ አይገባም አይደለ?
እሺ፣ እሱን አሁን ምን መሰለህ፣ ተፈራረሙ አይደለ? ቆይ ቆይ፣ ተፈራረሙ አይደለ? ተፈራረሙና ጉዳዩ ወደ ፍርድ ቤት ሄደ። ጉዳዩ ወደ okay፣ እሺ።
አልነበረበትም። እዛ ደረጃ ፍርድ ቤት የሚያደርስ ነገር የለም። እኔ እናንተ ተማምነን ተዋደን አብረን እንሰራለን ተባብለን ተነጋግሬ ገንዘብ ከሰጠው my brother, you gotta give me back። ፍርድ ቤት ሄድን ማለት እኔ እናንተ ተጣልተናል። Already.
እሺ፣ ፍትሃዊ እናድርገው። ቆይ ቆይ፣ ፍትሃዊ እናድርገው። ይሁን ፍትሃዊ ቆይ ቆይ ቆይ፣ ፍትሃዊ እናድርገው ከተባለ ይሄ ድርጅት እየሰራና እያተረፈ ነው ወይስ ከስሯል?
ፍትሃዊ እንዲሆን ነው የምነግርህ።
ሽርክና ነው የተገባው። ሽርክና ነው የተገባው። አትርፏል፣ ከስሯል?
ከስሯል፣ በደንብ ከስሯል።
ከስሯል። በእች ልጅ ያዋጣችውን ገንዘብ እህታችን ግን አልበላሽም ብላ ፈረመችላት። ከስሯል ድርጅቱ። እሺ፣ እስር ቤት ታሰረች እቺ ልጅ። አየህ፣ እቺ ልጅ እስር ቤት ታሰረች። ከታሰረች በኋላ ያቺ ልጅ በዛ ወረቀት ሄዳ ከሰሰቻት፣ አሳሰረቻት። ፍርድ ቤት ወሰነ። እኔ ሁላችንም ፍትሐዊ የሆነ መነጋገር ስላለብን ፍርድ ቤት በወሰነላት መሰረት አቅምሽ ስንት ነው አላት። አቅሜ ይሄ ነው ብላ ለፍርድ ቤቱ ተናገረች። ፍርድ ቤት አላነሳትም የሚለው እኔ ኪያ የው ሀይ በለኝ አሁኑኑ ልክላለሁ ለአንተም። እራሱ መንግስት ነው ልጁን ነፃ ያደረገው ማለት ነው። ማለት እንደው ባንቀልድም ጥሩ ነው። የ UAE ን ፍርድ ቤት በነፃ ምናም ምናም ብለን ባንቀልድም ጥሩ ነው። ብር ሰጥታታለች። የሚዋሽ ነገር አይደለም። አብረው ይሰሩ ነበር። የሚዋሽ ነገር አይደለም። መጨረሻ ተጋጩ።
አሁን እየከፈለች ነው። መክፈል ከጀመረች ምን ያህል እሱን ጠይቅ።
እሱን እንጠይቃ፣ እሱን እንጠይቃ። አዎ፣ ሁለቴ ከፍያለሁ ቅድም ብላኛለች።
ሁለቴ ማለት በስንት ጊዜ ውስጥ ሁለቴ ከፈለች?
ከይቅርታ ልውረድ ከፈቀደ።
እሺ። ቆይ ቆይ፣ እሺ እንስማት። Mute ነሽ፣ mute ነሽ።
ሀቢባ አዳምጠሽ ነው የምትገቢው። በቃ መርዳትሽ ጥሩ ነው፣ ግን ከሁለት ጎን
ጋር ልነጋገር
ቆይ ቆይ ቆይ።
ገብቻለሁ።
ተናግሬ እወርዳለሁ። ሲፈቀድልኝ ተናግሬ እወርዳለሁ። ያንቺን ማዳመጥ
የሀቢባን ለማስጠንቀቅ ለምን አስፈለገ?
No፣ እሷ ነች እኮ አስገብኝና ሁለታችንም ሰው ይስማን እያልኳት በዚህ ሁሉ ቀን ስለምናት በወንድሜ ስልክ ጻፍኩላት።
አላለችም። ውሸት ነው ዮኒ። ዛሬ ነው ቲክቶክ ከፍታ ፎቶዋን ስፖስተው ነው ዛሬ።
ዛሬ አይደል የከፈትሽው ቲክቶክ?
ሁሉም ሀቅ እኔ ጋር አለ።
አንድ ላይ ምስክር አለ።
ከኔ ጋር መነጋገር መብት የለሽም። ሲፈቀድልኝ አውጥቼ እወርዳለሁ። እኔ ሰው ቤት ገብቼ አላውቅም። ሀቁን
እኔ ቲክታኳን check አድርገዋል።
የመጣሁት
መቼ እንደከፈትሽው ማየት ይችላል ጄሪ።
በእኔ ስልክ ቲክቶክ አሁን የከፈትኩት።
Check አድርገው።
Check አድርገዋል መቼ ነው የከፈትሽው?
ቢኒ።
አንድ ቲክቶክ ነው።
ቢኒ።
አላስገባም ብሎ
ቆይ።
አንዴ ቢኒ።
ቆይ፣ አይ ቆይ፣ እኔና ቆይ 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 እንዴ።
ለመሰለህ አንዴ እየቆመች ትሂድ።
ይኸውልህ፣ ቆይ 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 ክያ፣ ይኸውልህ፣ ቆይ ቆይ፣ ዮኒ ዮኒ ዮኒ፣ ይኸውልህ፣ ይሄ እሱ አይደለም፣ ይሄ የጄሪ ነው።
private ነው በነገራችን።
የእሷ ዜሮ ሆኖ ከቅድም ጀምሮ በጄሪ እኔን እዛ ያኖሩኝ በነበሩት ነው የገባችው። ይሄ አይደለም።
ስለዚህ የላትማ account። ትክክል እኮ ናት ሀቢባ ያለችው ታዲያ።
እንጂ ቆይ ስማኝ፣ no፣ በወንድሜ ነው ያለችው፣ በወንድሜ ነው ያለችው። ስማ፣ በሰዎች በወንድሜ ነው።
እየሰደብሽው ነበረ። አንተ ሴታ ሴት አንተ ምናምን እያልሽ እየተሳደብሽ comment ኡን block አረግሽው። አስገቢ፣ እውነት ካለሽ አስገቢ፣ እውነት ካለሽ አስገቢ፣ ባለጉዳዮቹ አለን እያለሽ ነበረ። ታዩ ከትላንት ወዲያ እነ ሳራ እየነገሩሽ ነበረ። ከዛ አበባ ትላካለሽ፣ ምልክት እንዲሆን አበባ ትላክ።
በጣም ብዙ ጊዜ አበባ እየላኩኝ በሰው ነው፣ even አላውቀውም አበባ ምን እንደሆነ።
ማሬ፣ አንቺ ዛሬ ፎቶሽን ስለለጠፍኩት የመጣሽው፣ ዛሬ ፎቶሽን እንደምለቅበት ቀን ስለሆነ ነው ሚዲያ ላይ የመጣሽው። ተደብቀሽ ነበር።
ጎጃ።
እናንቺ አናወራም። Please, please፣ ከነሱ ጋር አውሪ።
አሁን ገባኝ። ለዚህ ነው እስካሁን ለምን አልወጣሽም ታዲያ?
እኔ ጋር አታውሪ።
አሁን የመጣሁት አንቺ ጨርሰሻል ብዬ ነው።
አየህ፣ እስከ ዛሬ ለምን አልወጣሽም? ፎቶሽን ለጥፈዋለሁ ስትባይ ነው የመጣሽ።
እኮ ልናገር።
እስኪ ቆይ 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 ሀቢባ፣ ቆይ አንዴ፣ ቆይ ቆይ ቆይ፣ አንዴ አንዴ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute አድርጌ።
አሁን ጥሩ Point ሀቢባ መጣችልኝ።
ቆይ፣ አይ አዎ፣ ሀቢባ፣ እህታችንን ታውቂያታለሽ? እህታችንን ታውቂያታለሽ?
አላውቃትም።
የተጎዳችውን ታውቂያታለሽ?
ሚዲያ ላይ ቲክቶክ ላይ መታ ጉዳቷን ተናግራ ማስረጃ አቅርባ።
ስለዚህ እህታችንን ቀድመሽ አናግረሻት ነበረ?
አላናገርኳትም። ማናገርም አይጠበቅብኝም።
ከሁለት ወገን ከቋቋይ ማስረጃ የምትፈልጊ ከሆነ ወንድሟን ፍርድ ቤት በነፃ እንደፈታው ማስረጃ አለ። ማስረጃውን እሱ ሰጥታሻለች።
አንተ ለእሷ የምትከራከር ካልሆነ እድሉን ከሰጠኝ
ለምን መሰለሽ፣ እኔ አሁን ያቺ ልጅም ትምጣ ብዬ እየጠየቅኩ ያለሁት ጉዳዩን
አይ እኔ ቢኒ side ያዝክ ነገር ነው የመሰለኝ። እና
ለምን መሰለህ side የሚይዘው?
እያየ ነው እኮ።
ይዛል በደንብ አድርጎ። ለሀቅ ነው የጠራኝ፣ ለሀቅ ነው የምናገረው።
በቃ ለሀቅ ከሆነ
የተበደለች፣ ብሯ የተበላው፣ ስንት ነገር የደረሰባት እያለ ይህችን ልጅ አምጥተህ ያዙ ልቀቁኝ ማስባል ትክክል አይደለም።
No, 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 ዮኒ፣ ዮኒ፣ ዮኒ።
አይደለም እንዴ?
እሺ ምን ማለት ነው?
ለምንድን ነው side ያዝከው? ምኑ ነው side የሚያስይዘው? ብሯ የተወሰደው ማን ነው? ብሯ የተወሰደው ማን ነው? ብሯ የተወሰደው እኮ ያቺ ልጅ ናት አይደል እንዴ?
ተወሰነላት።
ያልተከፈላት ያቺ ልጅ ናት። ወንድሟ መጥቶ ያስፈራራት ያቺ ልጅ ናት። ምን ተብሎ ነው side የሚያዘው እዚህ ጋር? Tell me one reason ለእሷ side የሚያዘው አንድ ምክንያት ነገር።
ይኸውልህ፣ እኔ ልጅቷን ብትመጣ የምጠይቃትን ነው የምጠይቃት።
አትመጣም ልጅቷ። እኔ አልፈቅድላትም እዚህ ጋር እንድትመጣ። አንድ ነገር ተናግሬ ልውረድ።
ለምን አትመጣም? አንቺ ጋር መምጣት ከቻለች፣ አንቺ ጋር መምጣት ከቻለች ለምን እዚህ አትመጣም?
አልቀረጸም ስላለች በአይኔ ስላየው ነው ቪዲዮውን፣ በአይኔ ቪዲዮውን ስላየው ነው ወንድሟ በራሱ
አልቀመጥም። በጣም ነው የማዝነው። ብሯን መልሽ፣ ሌላ ነገር አይደለም። ብሯን መልሽ፣ ብሯን ወስደሻል።
እየከፈለች ነው፣ እየከፈለች ነው።
ብሩ አይደለም
ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማን የሸፈነው?
ምንም እኮ በህግ
እንዴ ልጅ ዛሬ ፎቶ ስለመጣ አይደል እንዴ ያዙን ልቀቁኝ የምትይው?
አለቀ እኮ።
እንዴ ግጥም አድርገሽ ሌባ ነው። አልሰማሽም። ሌባ ነሽ። ብሯን ስጫት። በደንብ ነው የምነግርሽ። ሌባ ነሽ።
በቅርብ ነው፣ በቅርብ ነው። 5,000 ብር እኛ ስንጫው ነው የሰጠችው።
ሌባ ሰው የሚባለው በህግ ፈርሞ አይፈረም የተቀበለውን ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
ስለ ቪዲዮ ተናግሬ
ካሜራው
በመጀመሪያ ለአንቺ ልመልስልሽ።
እሺ።
አዳምጪ እስቲ አዳምጪ። ዛሬ ጨርሰሻል አይደል? የምትሰሪውን ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ።
አልጨረስኩም።
በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት። ይሄ
መንግስት ነፃ ሲያወጣ
የሌባ
ሀቁን ነው የምንናገረው። እንዴ ብሯ ብዙ ያለው
እንደተከፈላችሁ እናውቃለን።
ውይይት አታውቁም፣ ማዳመጥ አታውቁም።
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳምጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን ስሚ፣ አንቺ ስላወራሽ አይደለም።
ቪዲዮን በዓይኔ አይቻለሁ። በዓይኔ ያየሁትን ቪዲዮ እየቀረጽ ነው።
ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል። ልጁ ሲቀርጽ አይተሻል።
ቤት ውስጥ አሁን ደግሞ በዚህ መጣችሁ።
ልጁ አይተሽዋል?
ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ ቪዲዮ እጁ ላይ ያየ ሰው ሲመጣ እሱ ማን ቀረጸ?
ቆይ፣ ቆይ። No, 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 no. ቆይ፣ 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 ረጋ በይ፣ ረጋ በይ።
ሌላ ያስፈራራው እሱ ነው።
ቆይ ቆይ ቆይ፣ ረጋ በይ እህት አለም፣ ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባለን።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው። በቂ
ቆይ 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 ቆይ፣ ረጋ በይ።
በደንብ።
የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋግተህ
ግራ አታጋቢ ህዝቡን።
ቆይ ቆይ፣ የሰው ማስረጃ ረጋ በይ፣ ረጋ በይ።
ስትጨርስ እኔ አወራለሁ።
አሁን ይኸውልሽ በመጀመሪያ ደረጃ ከሁለቱም ወገን ሆነሽ ነው መስማትና መወሰን ያለብሽ። እውነተኛ ሰው ብትሆኚ ልጅቷን ማግኘት ትችያለሽ። ከሁለቱ ወገን ሰምተሽ ትሰሪ ነበረ። በአጭር አማርኛ የምነግርሽ ቆይ ቆይ ቆይ፣ ተይ፣ እሱን አታውቂም፣ እሱን አታውቂም።
አይደለሁም ከሌባ ጋር
በነገራችን ላይ
ሃይማኖት እየተሸፈኑ ከሚነግዱ ሌቦች ጋር አላወራም።
ቆይ ቆይ ቆይ፣ ረጋ በይ። እሱን ይኸውልሽ አጭር ነገር ምስክር ስለታጣ ከተባለ የቪዲዮ ማስረጃ ከተገኘ ስልኩ የእሱም ተይዟል፣ የእሷም ተይዟል፣ ተመርምሯል። ይሄው ማስረጃ አለ፣ ነፃ አርጎት ለቆታል። ስለዚህ አሁን እኔ ምስክር ልሆን ነው ብትይ አንቺ እውነት UAE ከኖርሽ ምስክር የምትጠየቂው አንቺ እዛ ሽንት ቤት ውስጥ ሲቀርጽ አይቻለሁ ብለሽ ልትናገሪ ነው? ንገሪኝ።
ጥያቄውን ከጨረስክ ልመልስ።
ይኸውልሽ፣ አዎ። ስለዚህ አሁን ይኸውልሽ በመጀመሪያ ረጋ ብለሽ እውነተኛ ቆይ ስሚኝ።
ጥያቄውን ልመልስ። Okay፣ እኔ የምመሰክረው እኔ አይደለሁም። አንደኛ፣ ሁለተኛ ስልኩ እንዳልከው በትክክል ተይዟል። ግን ለእሷ ስያትባት የተላከላት SIM card የወጣው በራሷ ስም ነው። በማን ስም? በተበዳይ ስም። ስለዚህ ፖሊሶች SIM card ኡ በእሷ ስም ስለሆነ በእሷ ስም የወጣን SIM card እነሱ ይጠቀሙበት እንደነበረ የሚያውቅ ምስክር አምጪ።
ቆይ፣ IQ ኮዱ በማን ስም ነው የነበረው? በነገራችን ላይ ከነሲሙ ነው እንደ የተገዛው። IQ አሁን ለምሳሌ ስለ ካሜራው ሲታሰብ ሲም ጋር ምን ያገናኘዋል? ሲሙ ጋር ምን ያገናኘዋል? ስለዚህ ቪዲዮ ነው አይደለ የተቀረጸበት?
ስለ UAE በደንብ አውቃለሁ የምትለው እንደማታውቅ እያሳወቅክ ነው።
No, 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 no፣ ይኸውልሽ በመጀመሪያ ደረጃ ይኸውልሽ እነዚህ ሰዎችን ቤተሰብ አላቸው። እኔ ይኸውልሽ በጨዋ ደንብ ነው እያናገርኩሽ ያለሁት። በመጀመሪያ የነገርኩሽ እኔ አሁን እነዚህ ሰዎች ሲጠይቁኝ ልጅቷን ስልኳን ላኩልኝ። ከዛ በኋላ ኡስታዝ ጋር ደውዬ አሁን እውነት ካላት ቆይ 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 ቆይ፣ አንቺስ ምን አገባሽ? ከአንቺ እኮ እሳቸው ወደ ሌላ ነገር
እየጠየቁ በሃይማኖት መከለል
እሱን ነዋ። ይኸውልሽ እኛ ይኸውልሽ በሃይማኖት ቁማር ስሚ፣ በሃይማኖት ቁማር ወደ ሃይማኖት አትወስጂውም ይሄን ጉዳይ ማለት ነው።
የወሰድከው አንተ ነው። ኡስታዝ ያልከው አንተ ነህ። እኔ ሃይማኖት አልጠራም። አንተ ነው ኡስታዝ።
ቆይ ስሚኛ፣ ኡስታዝን የጠራ ነው፣ ኡስታዝን የጠራ ነው። ልጅቷ ሙስሊም ነች፣ እች ልጅ ደግሞ ኦርቶዶክስ ነች። ስለዚህ አባቶችን አድርገን already ልንነጋገር
ለምን ቀጥታ ወደ ህግ መውሰድ እየተቻለ?
ህግማ ሄዳችሁ እኮ በነገራችን ላይ ሄዳችሁ ሄዳ እኮ
ለምን ዛሬ አንድ እድሉን ስጠኝና ልንገርህ። እኮ አፋፌን እያልከኝ ጉዳዩን እየሸፋፈንከው
No፣ ምንም አይደለሽም። ይኸውልሽ እኔ አሁን አላውቅሽም አይደለ ሳይሽ make money እያደረግሽ ነው እንጂ solution እየፈጠርሽ አይደለም። ስለዚህ ይኸውልሽ አሁንም ቀጥይ። ቆይ ስሚኝ፣ ቆይ ቆይ፣ አንቺ ራሱ አሁን በምትናገሪው ንግግር ይህ ፍርድ ቤት የወሰነው ውሳኔ በ corruption ነው እያልሽ ነው፣ በጉቦ ነው እያልሽ ነው።
ስለሆንኩኝ
ምክንያቱም
በቂ ምስክር አልነበረም፣ አግኝተናል ምስክር።
ቆይ እናቴ ቆይ፣ ይኸውልሽ እንዲህ አይነት ይኸውልሽ እማ ይኸውልሽ በደንብ ስሚ። እንደው ይኸውልሽ አንድ ነገር ልንገርሽ፣ በ UAE አንድ ሰው የሰው ቪዲዮ አነሳኝ ካልኩኝ እኔ already የእሱም ስልክ የኔም ስልክ ነው የሚያዘው። ከዛ ስልኩ ይመረመራል፣ ይፈተሻል። ካነሳኝ እቀጣለሁ፣ ይቀጣል።
ቢኒ የሚያነሳበትን እንዴት ያሳያል? ቢኒ
ታስሮ ነበር። ስላነሳማ ታስሮ ነበር።
ቆይ ስሚኛ፣ ስሚ፣ ቆይ ኪያ please። Already በደንብ ታውቂያታለሽ፣ በደንብ ታውቂያታለሽ። ቆይ ስሚ፣ ቆይ ቆይ ቆይ፣ ሌባ አላውቅም ምናምን ልትይ ነው። በደንብ ታውቂያታለሽ። ቀርበሽ አልጠየቅሻትም። ቲክቶክ ላይ ተጣዳችሁ። ከዛ በኋላ ልጅቷ ላይ ሌላ ነገር አላችሁ። ከዛ በተረፈ ግን አንዱን ልንገርሽ፣ መፍትሄ እያወራሽ ከሆነ በመጀመሪያ እችን ሴት ታውቂያታለሽ፣ ተበዳይንም በዳይንም ማግኘት ትችያለሽ። ስለዚህ እኔ አሁን ለምሳሌ ከዚች ልጅ ሰማው እንግዲህ አዲስ መጠየቅ ይችላል፣ በህጋዊ መንገድ ማለት ነው። ስለዚህ እናት አለሜ አሁን በዚህ በቲክቶክ የሚገኝ ቁማር ይቅር። Frankly ምነግርሽ እኔ አንድ ቀን እንደዚህ ምናምን ብዬ አላውቅም። እውነተኛ ከሆንሽ፣ እውነተኛ ሰው ከሆንሽ፣ ቆይ ቆይ ቆይ፣ ረጋ በይ፣ ቆይ ስሚኝ፣ ረጋ፣ እውነተኛ
Disrespect እያደረገኝ ነው። ቆይ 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 ምናምን አትለኝም። ራሱን የሚያከብር ሰው ሌሎችን ያከብራል። በክብር አውራኝ።
ቆይ ቆይ ቆይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ፣ አዎ ረጋ በይ።
አትበለኝ። ይሄ ብልግና ነው።
ልክ አይደለሽም፣
ምናምን አትበለኝ።
ልክ አይደለሽም፣ ልክ አይደለሽም።
ሊሆን ይችላል። ግን እኔ ጉዳዩን እያንዳንዷን ጉዳይ በቅርበት እያየው ነው ያለ እንትን ያልኩት። እቺ ልጅ even ይኸውልህ ስማኝ፣ እቺ ልጅ ቢያንስ ከ8 ከ9 ወር በላይ ሆኗታል ሚዲያ ላይ እየወጣች ሀቢባ ሌሎች ልጆች እንዲህ እቃ እየገዟት፣ ማዳም ቤት ያሉ ልጆች እቃ እየገዟት እያገዟት ቆይታለች። ሚዲያ ላይ መውጣት ከጀመረች ገባህ አይደለ?
ማ
እቺ አሁን ተጎጂዋ ረህዋን የምትባለዋ ልጅ።
ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቅ ኪያይ፣ አንድ ኪያይ፣ አንድ ጥያቄ ልጠይቅ። መቼም እቺ ልጅ አብረው ይሰሩ ነበረ፣ ተጋጩ። Already company ው ከሰረ።
ያደረገው ወደ ስልኩ ነው፣ ወደ ኮምፒውተር ወደ ስልኩ ነው የተላከው። Even message ኡ ራሱ ማለት ነው። እሱም እህቱም ማለት ነው። እህቱም ራሱ ብላለች፣ አስፈራርተዋለች። እሱም ራሱ ያ ወንድሟን message ልኳል፣ ግልጽ አማርኛ ብሎ አንቺ የዛን ቀን እኔ አይገባኝም ብዬ በመሀላቸው አልገባም ብዬ ግን እኔን አስፈራርተሽኛል፣ ሰድበሽኛል፣ ስለዚህ እንደዚህ አድርግሻል፣ ይሁ famous አድርግሻል። እኔም ቪዲዮ በአይኔ አይቻለሁ ማለት ነው። ራቆቷን የቀረሳት በ hidden camera እኔ በአይኔ አይቻለሁ። እነሱ እኔን ማስገባት ያልፈለጉት ትክክለኛውን ነገር ስለማውራው ነው። حسبي الله ونعم الوكيل አለ። አናስገባም አናስገባም። ምንድን ነው፣ ራቢያ እንድትገባ ነው የምትፈልጉት? የእሷ ፍርድ ውድቅ እንዲሆንላችሁ ነው የምትፈልጉት? አናስገባትም፣ አናስገባትም።
ፈልጉ እሷን አስገብተው የእሷን ፍርድ ውድቅ ለማድረግ እኔ ሞኝ አምጫት አምጫት ወይ
Exactly. ምን እነሱ ማለት smart ናችሁ? እንዲሁም ከዛ ቤት ወጡ። ምንም ጥቅም የሌለውን ወሬ ማለት ዝም ብሎ ማለት የሚያወሩት እዛ ምንም ጥቅም የሌለው ወሬ እንዲሁም ውጡ ከዛ ቤት።
ሪፖርት ነው እንጂ ማድረግ ሌባን
በቃ ብሎ ማለት ለሐቅ ብሎ እንቱም ማለት ሀቢባ አንቺ ማለት እውነት አስተዋይ ነሽ። ለምንድን ነው ታውቂያለሽ? እሱ ማለት ወደ ሃይማኖት ሊያዛውሩ ብሎ በጣም ግልጽ ነው። ወደ ሃይማኖት ሊያዛውሩ ርዕስ ማለት እንዲነሳ ነው፣ ወደ ሌላ ሰው እንዲገለበጥብሽ ነው። አይሁንልህም ወንድሜ፣ አይሁንልህም። ልጅቷ ሐቅ አለባት፣ ሐቅ አላት እናንተ ጋር ነው። 2 ዓመት ማለት ደግሞ እሷ ማለት no የዛሬ ዓመት ነው። የምን የዛሬ ዓመት? የዛሬ ዓመት ፍርድ ወጣብሽ። ፍርድ ወጣ። አዎ የዛሬ ዓመት ፍርድ ወጣ። ልጅቷ ማለት ይሄንን ነገር ደግሞ ስራ ዮኒ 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 ወንድሜ ማለት አንተ አላወቅም። ስራ ምንም የተጀመረው ስራ አልነበረም። ኪሳራ ሆነባችሁ ሲልህ አዎ ኪሳራ of course ይሆንባቸዋል። የምን ኪሳራ? ሲጀመር ስራ አልተጀመረም። ብር እንደወሰደች በቃ ሄደች። የምን ስራ?
አላስወራም አሉኝ። እኔ አላስወራም ላወራ ስራውን ሲጀመር አልጀመሩም። የከሰረ ነገር የለም። ሙሉ ብሯን የተበላችው ወንድምየው ቪዲዮ ወንድሜ ቪዲዮ አልቀረጻትም።
ይኸውልሽ ንግድ ፍቃዱ እኔ ልንገርሽ፣ እኔ ጋር ነው ያለው ንግድ ፍቃዱ ማለት እሷ ማለት ይህ እንደውም ዳቦ ቤት ነው ማለት የእንጀራ ነገር አይደለም፣ የእንጀራ አይደለም፣ መክበዝ ነው። ከሌላ ሰው ገዝታ ነበረ። የእሷ ኢቃማ مستثمر አደረገችው በዛ ቤት expired ሆነባት፣ ማሳደስ አልቻለችም። مخالفة ነበረባት። ያ ብር ወስዳ على أساس شراكة እንድትገቢ ከኔ ጋር ማለት ነው እንዲሰራ አሪፍ ይሰራል። የምን ስራ ሲጀመር
ተናግሬያለሁ። ዛሬ ሌቦቹ ፎቶቸውን ስ post ይመጣሉ ብዬ ተናግሬያለሁ። ስናገር ገና ፎቶዋን እንደምለጥፍ ዛሬ ብሩ የመጨረሻው ቀን እንደሆነ 50,000 ድርሃሙ ከሞላልኝ ዛሬ የሌቦቹን ፎቶ post አለሁ ብዬ ከጠዋት ጀምሮ live ላይ ስናገር ነበር። ነገሯት። እኔም 54,324 ብር ሞላልኝ። ዛሬ ፎቶቸውን ለጠፍኩ። ለዛ ነው ፎቶቸውን ስለለጠፍኩ ነው የመጡት። ይመጣሉ ገና አንዳንድ ብዙ ናቸው፣ group ናቸው ሌቦቹ።
ደግሞ እሱ አላቅም፣ እሱ ሙሉ story አያቅም። ወይም እኔ ማለት በነፍሲ በሰው ነፍስያ መግባት አልፈልግም። ግን
ታዲያ እንዴት ይከራከራል? ስለማታውቀው ጉዳይ ሰው እንዴት ስለማያውቀው ጉዳይ እንደዚህ ይከራከራል? ዛሬ ከሆነ የሰማው
እየከፈለች አልነበረም ይላል። እየከፈለች bro, what's up?
ሰላም ናችሁ? እንዳትበሳጭ እናቱ እንዳትበሳጭ።
ይህ ደሜ ፈላ ይሁን እኔ እንደዚህ
No, no, no፣ እንዳትበሳጭ።
ይህ disrespect me ደግሞ ነቅሎ ነው ያስወጣኝ። እንደገና disrespect አደረገኝ። ላወራ
እዛ ነው። እኔ ምንድን ነው እኔን ጠራኝ። መጀመሪያ በውስጥ አወራኝ፣ ጻፈልኝ። እንደዚህ የሌላ ሰው እንትን አለ ታምዬ ሰላም ብያለሁ bro ዬ። እና መጀመሪያ ላይ ምንድን ነው እሱ ያለኝ ምንድን ነው ዮኒ እንደዚህ አይነት ነገር አለ፣ ሌላ ሀቅ አለ አለኝ። Okay ሀቅ ካለ እመጣለሁ። እሺ አልኩኝ፣ ሄድኩኝ። አዳምጣታለሁ። ሴትዮዋ ትቀበጣጥራለች። አዳመጥኩ አዳመጥኩ አዳመጥኩ። በመሀል ጠይቃለሁ። Bored ሆናለሁ። እውነቴን ነው። የምታወራው ነገር የማጭበርበር የሌባ ስራ አየሁት። ከዛ በኋላ ጠየቅኳት። ወንድሟ ሲመላለስ ነበረ። ፈቃዱ ራሱ apply ሊያሳድስ ሲል አግደውት ነበር በዛ ጉዳይ ማለት ነው። እሷ ደግሞ እምቢ ስላለቻት ቀስ ብላ አታላ ጎበዝ ናት። ሮዋን እንደ ቀላል እንዳታያት ቀስ ብላ አታላ እባክሽ መውሰድሽን ጻፊልኝ አለች። በቃ መውሰድሽ፣ ምክንያቱም የምትሰጣት ሰው አይደለችም። ከዛ በኋላ ተቀበለችና ላጥ ብላ ወደ ፍርድ ቤት ነው ሄደችው። በሱም ጉዳይ ከ47 ሺህ 2500 2500 ተብሎላት ሁለቴ ነው ከፈልኩም።
No, አልተባለላትም። ዮኒ አስገባች request ብላ።
ዋሽታ ነው።
Request ብላ ማለት እኔ አልችልም በጠበቃ እሷ መውጣት ከቤት ራሱ መውጣት አትችልም። Wanted ናት፣ ገብተዋል። So እሷ በጠበቃ በኩል request አደረገች። እባካችሁ ይህን ያህል እኔ መክፈል ስለማልችል በየወር እንደዚህ 2500 እንድከፍል ፍቀዱልኝ። እስካሁን ድረስ approve አልተደረገም። ለምን? የእሷ approve ከረዋን ነው የሚመጣው። ገብተዋል። ረዋን እሺ ካለች ለምን እሷ ማለት ብር እንድትከፍል ብቻ አይደለም ወንድሜ፣ ብር እንድትከፍል፣ ሁለተኛ ደግሞ አንድ ወር እንድትታሰር፣ ሶስተኛ ደግሞ deport ከዚህ ሀገር እንድትወጣ ነው፣ ግዴታ ነው። ይህ ነው ፍርዱ። ደግሞ እሱ ማለት እያጣለለህ ማለት እየሰሩ ኪሳራ ደረሰባቸው። ምንም የተጀመረ ስራ የለም። እሷ ራሷ ንግድ ፈቃድ ነበራት፣ እንደ bakery ነገር ትንሽዬ bakery ነበረች። Already expired፣ ንግድ ፈቃዱ expired ከሆነ almost 3 ዓመት ሆኗል። የእሷ ቪዛ በራሷ ንግድ ፈቃድ ይሄንን ነገር ብዙ ቅጣት ስላለባት ብር ትፈልግ ነበረ። የረዋን ብር ወሰደች። ይህንን ነገር ለመስተካከል ብላ ምንም የጀመረችው ያደረገችው ቢዝነስ የለም። ደግሞ እሷ ያለችህ ነገር ትዝ የሚልህ ከሆነ ፍርዱ no ፍርድ ማለት የከሰሰችኝ የዛሬ ዓመት no የዛሬ ዓመት ፍርድ ተፈረደላት። Case ኡ ማለት almost 2 ዓመት ሊሆን ነው። Already case ኡ 2 ዓመት ሊሆን ነው። ፍርዱ ግን የወጣ almost አንድ ዓመት ነው። አዎ።
ሩዋ፣ ስለዚህ 2 ዓመት ሙሉ ያለ ገንዘብ ነው ያለችው ማለት ነው።
Exactly.
ይህን እኮ ነው እኔ ተናድጄ ስጠይቅ ብሩን ሰጠሻል ወይስ አልሰጠሽም ብዬ ጠይቀዋል።
ወንድማችን
ፍርድ ቤቱ የፈረደልኝ 2500 ነው።
የገባው እሱ ማለት
አሁን አንተ ያልካት ብሩን ወስደሻል አልወሰድሽም፣ ፈርሜ ምናምን እሺ መልሰሻል አልመለስሽም፣ እንደዚህ በቃ ጽድት ያለ ጥርት ያለ መልስ አይመልሱም ሌቦች።
አይመልስም። ለዛ እኮ ነው እኔ ደሜ ፈላው ነቅዬ ወጣሁ። እኔማ
ሁለተኛ
ሊከላከል ሲፈልግ ቢኒያም አየሁ። ምንድን ነው የሚያከላክል? ለሀቅ ነው የጠራኝ፣ ሀቁን ነው የምመሰክረው። ሀቅ ቢኖራት ተመሰክርላታለሁ። ብሩን ሰጠሻል አልሰጠሽም? አልሰጠውም። ፍርድ ቤት የፈረደልኝ 2500 ነው ብላ አለች። 5000 ደግሞ ሰጥቻለሁ አለች። ወንድሜ ደግሞ ምንም አላደረገም አለች።
እኔ ላስረዳው። 5000 መቼ እንደሰጠች ታውቃለህ? እኔ ሐሙስ ቀን ረዋን ራሷን ልታጠፋ አስፋልት ላይ ወጣ። አላህ የለህም ወይ አትፈርድም ወይ? እኔ 2 ዓመት እንዲህ ስሰቃይ ብላ አልቅሳ አስፋልት ውስጥ ራሷን ልትወረውር ስትል live ላይ ሆና በቃ live ላይ ሆና ጮኻ አልቅሳ ራሷን ልትወረውር ስትል ሰው ያዛት፣ አተረፏት እና እኔ ጋር ይዘዋት መጡ። Live ኤን ስከፍት እኔ ጋር ይዘዋት መጡና እያለቀሰች ነገረችን። ከዛም በኋላ እኛ ቀወጥ ነው፣ ህዝቡ ሰማ። ይህን ሸውሸራ ሲሰሙ በነጋታው ሳራ አልሀበሻ ለምን ብሯን አትሰጧትም ብላ ስታናግራቸው 5000 ድርሃም አስገቡ። መቼ ለታ? ሐሙስ ለታ አስገብተው አርብ ደረሰኝ ሳራ አልሀበሻ ላከችልኝ። Imagine 2 ዓመት ሙሉ አምስት ጠብ ያላደረጉ ሰዎች እኛ ስንቀውጠው ዓለም ሲሰማ ፈርተው 5000 ድርሃም አስገቡ ከ50,000 ላይ። እንደገና ስራም አልተጀመረም። ውሸት ከምንም ደግሞ የተቃጠልኩት ወንድሜ ቪዲዮ አልቀረጻትም ያለችው እኔ በአይኔ በብረቱ እኮ ነው ያየሁትኝ። ቪዲዮን እንዳትልኪልኝ አልኳት። እቤቴ መታ ነው በአይኔ ያየሁትኝ ከስልኳ። እኔ ወደ ካታር move ላደርግ ከአቡዳቢ desk ኤን እና live ምገባበት እንደዚህ አይነት ወንበር ስጦታ ልሰጣት ነይና ውሰጂ ብያት ልትወስድ ቤቴ መታ ነው ከስልኳ ላይ ቪዲዮን ያሳየችኝ። ለማንም እንዳትልኪ አልኳት። ይህንን ለእኔ ራሱ እንዳትልኪልኝ፣ ለእኔ ራሱ እንዳትልኪልኝ አልኳት።
እግዚአብሔር ይስጥሽ።
ሊሰረቅ ይችላል።
እንኳንም አልሻት እናት።
ስልኬ ቢሰረቅስ በምን ታውቂያለሽ? እንኳን አምነሽ እንዳትልኪልኝ ያዡ አልኳትኝ። በአይኔ ያየሁትን ቪዲዮ ወንድሜ ቪዲዮ አልቀረጻትም። ይኸው ታሜም ደግሞ አይቶታል።
እንዲህ ናቸው።
እኔም ቪዲዮ አይቻለሁ ዮኒ። እነሱ ማለት smart ነን ለማለት ብሎ ነው የሚጫወቱት። ለምንድን ነው ስልኩ ተመረመረ፣ ምንም የተቀረሰው ነገር የለም። No እንደውም ነገርኳት ለሀቢባ፣ እንደውም የዛ ቀን ማለት መርመራ ላይ ቢሆን እኔ ከጎኗ ብሆን ይሄንን ነገር እነግራቸው ነበረ። የተቀረሰው በስልክ አይደለም። መቼም እሱ በመስኮት ገብቶ እንደዚህ የቀረሳት አልነበረም። Hidden camera በአሻንጉሊት በሰዓት System yeah hidden camera even ሰዓቱ አሁን ለምሳሌ እኔ ካሜራ አለኝ።
Hidden camera
ቆይ ላዞርልህ ዮኒ፣ أكيد አንተም ታውቀዋለህ።
አዎ።
ቀንና ሰዓት አለው ከላይ እንደዚህ ቪዲዮ ላይ ከላይ ቀን ሰዓትና
አይ እዚህ ቤት ሁላችንም አለን። እዚህ ሀገር በተለይ ሁሉም ቤት ውስጥ አለ።
አሁን እንደዚህ አይነት ማለት ነው።
እንደዚህ አይነት ሰዓት ምናምን ይሄ normal ለመኪና ብዬ ነው ያረኩት። ይኸውልህ ሰዓቱ ምናምን ይናገራል። ይሄ
አዎ፣ እንደዛ ነው ካሜራ።
እንደዚህ ነው ያደረገው። እንደዚህ።
ስለዚህ ስልኩ ላይ ቢፈልጉ አያገኙትም። አየሽ፣
አያገኙም፣ አያገኙም።
ስልኩ ላይ አላገኙትም። ለዛ ነው።
አዎ፣ ቢመረመር ለምን እዚህ ጋር መናገር የነበረባት እህቴ ረዋን በስልኩ አይደለም፣ በስልኩ ላከልኝ እንጂ ከስልኩ ወደ እኔ ስልክ ላከልኝ እንጂ በስልኩ አይደለም የተቀረጸው።
እሱን የተሸወደችው። ደግሞ ሲዘብትባት ነበር እንጂ ሲጣሉ መንገድ ላይ ተጣልተዋል አለች። ራሷ አምልጠዋት ምን ተነጋገሩ አላውቅም፣ ግን ተጣልተዋል።
እኔ ማለት ቢፈቀድልኝ አሁን ቢፈቀድልኝ ዮኒ፣ እኔ message ኡ የላክላት ወንድሟን የላክላት message ማስፈራሪያ እኔ ጋር አለ። አሁን ቢፈቀድልኝ ግን it's okay, keep it። ለምን ህግ ጋር ነው ያለው። በደንብ በደንብ አስጠነቀቃት። እኔ በመሃላችሁ ከእህቴ ጋር አልገባም ብዬ ነበረ፣ ግን እኔን እስከ ሰደብሽኝ አንቺ ወጥ ረገጭ ምናምን። እኔ አማርኛው ለምን አስተረጎምኩት ገብቶሃል? በአረብኛ ማለት እዚህ ሀገር በአማርኛ ስለማይቀበሉ ወደ እንግሊዝኛ ከዛ ወደ አረብኛ ነው የተተረጎመው። ወጥ ስለረገጥሽ እኔም ደግሞ አንቺና ጓደኛሽ የሁለት ሴቶች የእሷና ጓደኛሽ አንድ ላይ ነበር የሚኖሩት። የሁለታችሁም ራቆታችሁ ልክ እንደዚህ አይነት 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 አለኝ ቪዲዮዎች። አንድ ነገር ብትናገር ብትነፍሺ ወይም ብትከሽን ወይም የሆነ ነገር ብታድርጊ famous አድርግብሻል። ቪዲዮሽን ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ በአንድ ቀን famous አድርግሻል አላት። ይህንን message እኔ ጋር አለ እስካሁን ድረስ ገብተዋል። ስለዚህ እውነት ነው እሱ አስፈራርተዋል። እሷም ደግሞ እህቱ አልቃደችም። አዎ ተጋጮ ነበረ፣ ተሳዳድቦ ነበረ ምናምን ብላለች።
Wow.
እኔ እኮ በጣም የተናደድኩትና የገባሁት እኮ እኔ ሰው ቤት ገብቼ አላውቅም። አስገቡኝ ብዬ የጻፍኩት እኮ ቪዲዮ አልተቀረጸም ብላ እነሱ ደግሞ አወያዩ የቤቱ ባለቤት ደግሞ ሲያምናት like ቪዲዮ አልተቀረጸም፣ በአይኔ ያየሁትን ቪዲዮ አልተቀረጸም። ለምን ከሀቅ ጋር እንቆም?
ሌቦቹን ለማስቀመጥ ፈልጌ ነው።
አዎ ያው የኛው ስንታየው ይባላል።
ከኋላ
የሌባ
ሌቦቹን አስቀምጬ ነው። Cheers እያለ ይሄ ነው brother።
የእሷ ብቻ አይደለም ራቁት ቪዲዮ ያለው፣ እንዲህ ሴቶች እያስፈራራ ራቁት ቪዲዮ ይዞ ብር ከሴቶች የሚበላ ሌባ ነው።
Brother እዚህ
ስንታየው ይባላል። የፋሲካ ወንድም ነው።
ሰምታችኋል ቤተሰብ። በተለይ ለሴቶች እንደው ሀቢባዬ አንቺን ይሰሙሻል። አረብ ሀገር ለምትኖር
እንትን ሰጠክ ይሁን።
አዎ warning ሰጠኝ።
ፎቶ Copy link አድርጉ።
Copy link እያደረጋችሁ ከኋላ ያለውን ላጥፋው።
አዎ አውርደው፣ ፎቶን አውርደው።
እሺ ውዶቼ፣ ሌቦቹ እንደነገርኳችሁ ብዙ ናቸው፣ የተደራጁ ናቸው። ገና ይወጣሉ። ዛሬ ተናግሬ ዛሬ ወጡ አይደል? ገና ይወጣሉ። ታያላችሁ። ሰንሰለት አላቸው።
Copy link ምንድን ነው መሰላችሁ? ለአረብ ሀገር እህቶችን የምትመክሪ እንደው በፈጣሪ የሆነብሽ አቢቴ ብዙዎቹ አይሰሙም። ገንዘብ ሲኖር ነው ለቢዝነስ የሚፈልጓችሁ። እንደው በፈጣሪ ይሁንባችሁ። ገንዘብ ካላችሁ ቢዝነስ እናሰራችሁ፣ እንዲህ ላርግላችሁ፣ እንዲህ ከሌለሽ ማን ነው የሚጠይቅሽ? እስቲ ንገሪ። እንደ አረብ ሀገር እህቶች ማን ነው የሚጠይቅሽ ከሌለሽ ገንዘብ? ማንም እኮ አይጠይቅሽም። ስለዚህ ልክ ገንዘብ ስትይዙ የሆነ ነገር እፈልጋለሁ ስትሉ ተው እሱን እንደው በፈጣሪ ነው። ወርቅ ግዙበት፣ እመኑኝ። ወርቅ ገዝታችሁ አስቀምጡ። ሀብት ነው፣ ገንዘብ ነው። ገንዘቡ እጃችሁ ላይ ሲሆን ቤተሰብም አሲዳም ነው። አምጡ ነው የሚለዋችሁ። ንብረት ላይ አድርጉ ገንዘባችሁን እባካችሁ። እንሰራለን፣ እንዲህ እናደርጋለን፣ እንቀይራችኋለን ሲሉ ማንንም አትም።